አለመካድ የሚባለው እዚህ በእግዚአብሔር የምታፍርበት ከሆነ፣ በጌታ ራቁትነት አንተ የምታፍር ከሆነ በሰማይ እርሱ ያፍርብሃል። እንዳያፍርብን እሱ ቅዱስ ፈቃድ ይሆንልን። አላፈረም። ቅዱስ ጳውሎስ ገልጦታል። እርቃኑን ተሰቅሏል። ብዙ ጊዜ እንደምገልጠው ጌታ ሲሰቀል ወንድነቱ ጭምር እየታየ ነው የተሰቀለው። ይህንን መግለጥ የሚያስፈልገው በዚህ ልክ መገለጥ ስላለበት ነው። እንዴት አላፈረም? እንዴት አላፈረም? ወንድ መሆኑ እየታየ መስቀል ላይ ተሰቅሎ ላዩ ላይ ካለው የእሾህ አክሊል በስተቀር ሌላ እራፊ ጨርቅ፣ ብጣሽ ጨርቅ ሳይኖርበት መስቀል ላይ እንዴት ተሰቀለ? ስዕል ላይ ብቻ ነው። ዮሐንስ ሲስለው ራቁቱን ነበር የሳለው። መጀመሪያ ሲስለው በከመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም እሰቀል፣ በኢየሩሳሌም ራቁቴን እንደተሰቀልኩ እንደገና ራቁቴን እንዴት ትሰቅለኛለህ በሮም ብሎ ጌታ ነግሮት፣ እንዳውም ዮሐንስ ከስዕሉ ጋር ተጣብቆ አንድ ሰዓት ያህል አለቀሰ። አንድ ሰዓት ከስዕሉ ጋር ተጣብቆ ትዝ ብሎት ነው። ከዛ በኋላ ስዕሉ ላይ ወገቡ ላይ ቀይ ልብስ አለበሰው ይላል። ወገቡን አስታጠቀ። ከዛ ጊዜ ጀምሮ ነው ጌታን አስታጥቆ መሳል፣ ስዕሉን መሳል የተጀመረው እንጂ ጌታ ሲሰቀል ምንም አይነት ብጣሽ ልብስ ላዩ ላይ የለም። ራቁቱን ሲሆን ሳያፍርብህ፣ ስላንተ ሲወድቅ ሳያፍር፣ የኔን የእናንተን ኃጢአት ሲሸከም ሳያፍር፣ የቆሸሸ በደላችንን መስቀል ላይ ሲሸከም ሳያፍር፣ እኛ ምኑ የትኛው ክብራችን ነው የሚያሳፍረው? የትኛው ክብራችን ለየትኛው? ስለዚህ ይህንን የሚያሳይ ነው። መመስከር የሚባለው እሱ ነው። አለመካድ የሚባለው እሱ ነው። እንዳንክደው ሁላችንንም እሱ ይጠብቃል። በምድር ላይ ይቀጥልና ሰላምን ለማምጣት የመጣሁ አይምሰላችሁ። በጣም ደግሞ ከባዱ ቃል ይሄ ደግሞ ወገብ ቁርጥ የሚያደርግ ነው ለሐዋርያው። ሰላምን ያመጣሁ አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ነው የሚለው ጌታ። እንዴት? በዚህ ሰሞን ከሚሰበከው አንዱ ሰላም ነው። ለምሳሌ በሆሳዕና የሚሰበከው አንዱ ስንናገር የነበረው ሶበሰ ተአምሪ ዮም ሰላምኪ፣ ኢየሩሳሌም ብታውቂ ኖሮ ሰላምሽ ዛሬ ነበር እየተባለ ነው የሚገለጠው። እርሱ ራሱ ሰላም። ዋናው ሐሳብ በምድር ላይ ሰላምን ያመጣሁ አይምሰላችሁ ማለት ለዲያብሎስ ሰላምን አላመጣሁም ማለት ነው። በቃ ይሄ ለማን ሰላምን አላመጣሁም? ለዲያብሎስ፣ ለሰይጣን፣ ለጠላት ሰላምን አላመጣሁም። ምን ማለት ነው? ለዲያብሎስ ሰላምን አላመጣሁም ማለት ጌታ ከተወለደበት ጊዜ ጀምሮ ሰይጣን ሰላም አላገኘም። ይሄ ነው በደንብ መታወቅ ያለበት። ጣዖታት ተሰባብረዋል። በጣዖታቱ አጋንንት ማደር ተስኗቸዋል። ድውያን ተፈውሰዋል። ሙታን ተነስተዋል። አስደናቂ አስገራሚ፣ ከዛ በፊት ተደርገው የማይታወቁ ተአምራት ተደርገው። ይሄ ብቻ አይደለም። ጌታን ለመክሰስ የሄደበት ርቀት፣ ዲያብሎስ ጌታን ለመክሰስ የፈለጋቸው ነቅሶ ሊያወጣ የፈለጋቸው እንከኖች ነበሩ። በፍጹም በፍጹም ቅንጣት የሚያክል ነገር የለም። መኑ ውእቱ ዝንቱ፣ ጠዋት ትምህርተ ቧቱን ስንተረጉም ነበር። የሰማችሁ ሰዎች ካላችሁ መኑ ዝንቱ ዘእንበለ ኃጢአት ዘሞተ ብሎ ነው የመሰከረው። ያለ ኃጢአት የሞተው ይሄ ማን ነው? እኔ እነ ሙሴን አውቃለሁ፣ ሙተዋል። የተወሰነም ቢሆን የግል ኃጢአት ትንሽዬም ቢሆን አላቸው። ያም ባይሆን መርገመ ሥጋ መርገመ ነፍስ አለባቸው። አብርሃምም ቢሆን መልከ ጼዴቅም ቢሆን ከእመቤታችንና ከጌታ በስተቀር መርገም አለባቸው። ምን አለባቸው? መርገም አለባቸው ከእመቤታችንና ከጌታችን በስተቀር። ጌታ በመስቀል ካሳ ከመክፈሉ፣ ስጋ ከመቁረሱ፣ ደም ከማፍሰሱ አስቀድሞ የነበረ ማንኛው ጴጥሮስም ቢሆን ዮሐንስም ቢሆን እንድርያስም ቶማስም ቢሆን ማንም ቢሆን መርገም ተሸካሚ ነበር።